አሰላሙ አለይኩም ወራህመቱላህ። ውድና የተከበራችሁ የቻናል ተከታዮች፣ ኢንሻአላህ ዛሬ አርበዒን ሐዲስን የምንጀምር ይሆናል በአላህ ፍቃድ። ኢንሻአላህ የመጀመሪያውን እንመለከታለን ዛሬ። ጊዜ ካለን ኢንሻአላህ ወደ ሁለተኛው እናልፋለን። አሁን በመጀመሪያ ከአንዱ እንጀምራለን። ብስሚላህ።
عن عمر رضي الله عنه قال: بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم، إذ طلع علينا رجل شديد بياض الثياب، شديد سواد الشعر، لا يرى عليه أثر السفر، ولا يعرفه منا أحد، حتى جلس إلى النبي صلى الله عليه وسلم، فأسند ركبتيه، وضع كفيه على فخذيه، وقال: يا محمد، أخبرني عن الإسلام. فقال رسول الله صلى الله عليه وسلم: الإسلام أن تشهد أن لا إله إلا الله وأن محمدا رسول الله، وتقيم الصلاة، وتؤتي الزكاة، وتصوم رمضان، وتحج البيت إن استطعت إليه سبيلا. قال: صدقت. فعجبنا له يسأله ويصدقه. قال: فأخبرني عن الإيمان. قال: أن تؤمن بالله وملائكته وكتبه ورسله واليوم الآخر، وتؤمن بالقدر خيره وشره. قال: صدقت. قال: فأخبرني عن الإحسان. قال: أن تعبد الله كأنك تراه، فإن لم تكن تراه فإنه يراك. قال: فأخبرني عن الساعة. قال: ما المسؤول عنها بأعلم من السائل. قال: فأخبرني عن أماراتها. قال: أن تلد الأمة ربتها، وأن ترى الحفاة العراة العالة رعاء الشاء يتطاولون في البنيان. ثم انطلق، فلبثت مليا، ثم قال: يا عمر، أتدري من السائل؟ قلت: الله ورسوله أعلم. قال: فإنه جبريل أتاكم يعلمكم دينكم. رواه مسلم.
የሙእሚኖች መሪ የሆነው ዑመር ኢብኑል ኸጣብ እንዲህ አለ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ተቀምጠን እያለ በጣም ጥቁር ፀጉር ያለው፣ በጣም ነጭ ልብስ የለበሰ፣ የመንገደኛ ምልክት የማይታይበት፣ ከእኛ ውስጥም ማንም የማያውቀው ሰውዬ ብቅ አለና ነቢዩ ሰለላሁ ዐለይሂ ወሰለም ጋር ተቀመጠ። ጉልበቱን ከጉልበታቸው ጋር አገጣጠመ። መዳፉንም ታፋው ላይ አስቀመጠ። ከዚያም አንተ ሙሐመድ ሆይ፣ ስለ ኢስላም ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢስላም ማለት በእውነት የሚመለክ ጌታ አንድ አላህ ብቻ ነው ብሎና ሙሐመድም የአላህ መልእክተኛ ናቸው ብሎ መመስከር፣ ሶላትን በወቅቱና ቀጣይነት ባለው መልኩ መስገድ፣ ዘካን ማውጣት፣ ረመዳንን መጾም፣ የአላህን ቤት ከቻልም መጎብኘት። ሰውየውም እውነት ተናገርክ አለ። ዑመርም እንዲህ አለ፣ በሱ ተገረምን። እሳቸውን ይጠይቃል፣ መልሶ እውነት ተናገርክ ይላቸዋል። ከዛም ሰውየው ቀጠለና ስለ ኢማን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢማን ማለት በአላህ ማመን፣ በመላኢኮች ማመን፣ በመጽሐፍት ማመን፣ በመልእክተኞች ማመን፣ በመጨረሻው ቀን ማመን፣ በአላህ ውሳኔ ከፋም በጀም ማመን። ሰውየውም እውነት ተናገርክ አለ። ከዛም ሰውየው ቀጠለና ስለ ኢሕሳን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኢሕሳን ማለት አላህን እንደምታየው አድርገህ ልታመልከው ነው። አንተ ባታየውም እሱ ያይሃልና። ከዚያም ሰውየው ቀጠለና የየውመል ቂያማ ሰዓቷን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ተጠያቂው ከጠያቂው የበለጠ የሚያውቅ አይደለም። ከዚያም ሰውየው ቀጠለና የየውመል ቂያማ ምልክቶቿን ንገረኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ባሪያ ጌታዋን ልትወልድ ነው። በባዶ እግራቸው የሚሄዱ እርቃናቸውን የነበሩ ድሆች የነበሩ የፍየል ጠባቂዎች ህንፃ ለመስራት ሲሽቀዳደሙ ልታይ ነው። ከዛ በኋላ ሰውየው ሄደና ብዙ ቆየን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አንተ ዑመር ሆይ ጠያቂው ማን እንደሆነ ታውቃለህን? ዑመርም አላህና መልእክተኛው ይወቁ በማለት መለሰ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የመጣው እኮ ጅብሪል ነው፣ ሃይማኖታችሁን ሊያስተምራችሁ መጣችሁ። ሐዲሱን ሙስሊም ዘግቦታል።
ጠይብ ውድ ተመልካቾቼ፣ ዛሬ ስለ አራት ነገሮች ወይም ሶስትና ከአራት ነገሮች ተመልክተናል። እናም ጠቃሚ ጠቃሚ የሆኑ ሶስት ነገሮችን ዛሬ ተመልክተናል። እነሱ ምንድናቸው? መጀመሪያ ኢስላም፣ ስለ ኢስላም እንዲሁም ደግሞ ስለ ኢሕሳን፣ ኢማንና የየውመል ቂያማ ምልክቶችን በዛሬው ቆይታችን በደንብ ተመልክተናቸዋል ማለት ነው። ኢንሻአላህ አላህ በሰማነው ተጠቃሚ አድርገን በሚቀጥለውም ደግሞ ኢንሻአላህ ቀጣዩን ክፍል ለእናንተ ይዤ የምመጣ ይሆናል። ቀጣዩ ክፍል በፍጥነት እንዲደርሳችሁ ቻናሉን subscribe በማድረግ የደወል ምልክቱን አብሩ። ሁሌም የምንለቀው ቪዲዮ ወይም የምንለቀው ደርስ በፍጥነት እናንተ ጋር YouTube notification ወደ እናንተ በመላክ በፍጥነት እናንተ ጋር እንዲደርስ ይሆናል ማለት ነው። ኢንሻአላህ በሚቀጥለው በክፍል 2 ወይም በሚቀጥለው ትምህርታችን እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላህ እያልኩ በዚሁ ሰናበታችኋለሁ። መልካም ጊዜ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
ደኸየ ሲሉኝ አካበት፣ ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።